ቤልጅየማዊው ግብ ጠባቂ ሴኔ ላመንስ ከሞላ ጎደል ከማንቸስተር ዩናይትድ ጋር በግል ጥቅማጥቅም ዙሪያ ከስምምነት ደርሷል። ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ቤልጅየማዊው ግብ ጠባቂ ሴኔ ላመንስ ከሞላ ጎደል ሙሉ በሙሉ በግል ጥቅማ ጥቅም ዙሪያ ከማንቸስተር ዩናይትድ ጋር ከስምምነት ላይ ደርሷል። ዩናይትድ ሰዎች በፍጥነት ዝውውሩን ለመጨረስ ንግግር ላይ መሆናቸው ታውቋል። የግብ ጠባቂ እጦት በእጅጉ ሲያሰቃየው የቆየው ዩናይትድ የ23 ዓመቱን ተስፈኛ ግብ ጠባቂ ለማስፈረም በድርድር ላይ እንደሆነ ተነግሯል። እንደ አውሮፓውያን አቆጣጠር ከ1998 እስከ 2013 በማንቸስተር ዩናይትድ እና ሴኔ ላመንስ በሚጫወትበት የቤልጅየሙ ሪያል አንትወርፕ ክለብ መካከል አንድ የአጋርነት ውል ነበር። ይህ ማንቸስተር ዩናይትድ ከዓለም ዙሪያ የሚመለምላቸውን አዳዲስ ወጣት ተጫዋቾች ለሪያል አንትወርፕ በመስጠት እድገታቸውን በደንብ እንዲያጎለበት ማለት ነው እና ሪያል አንትወርፕም እነዚህ ምርጥ ኮከቦች በሊጉ እንዲጠቀምባቸው የሚያደርግ ውል ነበር። ይህ አጋርነትም ለረጅም ዓመታት በክለቦቹ መካከል ትልቅ ወዳጅነትን ፈጥሯል ማለት ይቻላል። እና አሁን ፋብሪዚዮ ሮማኖ ያጋራው መረጃ እንደሚጠቁመው ማንቸስተር ዩናይትዶች ይህንን ግብ ጠባቂ ለማስፈረም ወሳኝ ድርድሮችን እያደረጉ እንደሆነ ነው እየተገለጸ የሚገኘው። ዩናይትድ በግብ ጠባቂ ምን ያህል ዋጋ ሲከፍል እንደነበር እናስታውሳለን እና በውስጥ በርካታ ስራዎችን ሲሰሩ ነበር እና ይህንን ግብ ጠባቂ ለማስፈረምም ከፍተኛ የሆነ ድርድር እንዳደረጉ እየተገለጸ ይገኛል። የዘ አትሌቲኩ ዘጋቢ ሎሪ ዋይትዌል እንግሊዛዊ አማካኝ ኮቢ ማይኑ ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድል ዝቅተኛ እንደሆነ ተናግሯል። ከጥር ወር ጀምሮ ኮቢ ማይኖና አሊሃንድሮ ገርናቾ ሊሸጡ እንደሚችሉ ሲናገር ቆይቷል። ለእኔ ግን በተደጋጋሚ ከክለቡ ምንጮች ሲነገረኝ የቆየው እርሱ በፍጹም ክለቡን እንደማይለቅ ነውና እርሱን በተመለከተ ግን ጥያቄዎች መቅረባቸው ማረጋገጥ ችያለሁ ሲል ታማኝ የሚባለው የዘ አትሌቲክ ጸሐፊ ሎሪ ዋይትዌል ተናግሯል። ማንቸስተር ዩናይትድ ለናፖሊ በራስመስ ሆይሉንድ ዝውውር ጉዳይ የመግዛት አማራጭ ወይም ግዴታ ባለበት የውሰት ውል ለመደራደር ክፍት መሆኑን አሳውቋል። ግን የሚመርጡት ግዴታ ያለበት የውሰት ውል ነው። ነገር ግን ይህ በናፖሊ ይወሰናል። በሌላ በኩል ራስመስ ሆይሉንድ ግዴታ ያለበት የውሰት ውል እንዲሆን ይፈልጋል። ራስመስ ሆይሉንድ በአዲስ ክለቡ የረጅም ጊዜ እቅድ ውስጥ እንዳለ ማወቅና ራስ መተማመን ተሰምቶት መጫወት እንደሚፈልግ ነው እየተገለጸ የሚገኘው። ታዲያ ናፖሊዎች ለራስመስ ሆይሉንድ የኮንትራት proposal ሊያቀርቡለት እንደሆነም ተሰምቷል። ከማንቸስተር ዩናይትድ ጋርም እያደረጉት ያለው ንግግር ጥሩ ደረጃ ላይ እንደሚገኝ ነው እየተገለጸ የሚገኘው። ዴንማርካዊ የፊት መስመር አጥቂ ራስመስ ሆይሉንድ አሁንም ቢሆን በማንቸስተር ዩናይትድ ቤት የመቆየት ፍላጎት እንዳለው ተገልጿል። የ22 ዓመቱ አጥቂ ምንም እንኳን ከጣሊያን ሴሪ ክለቦች የዝውውር ጥያቄ ቢቀርብለትም አሁንም በቀያይ ሰይጣኖች ቤት በመቆየት ለቦታው መፋለም ይፈልጋል ተብሏል። ነገር ግን ፖርቹጋላዊ አሰልጣኝ አሞሪም ተጫዋቹን ከፊዮሬንቲናና ከአርሰናሉ ጨዋታ ውጭ ማድረጋቸው ሆይሉንድ የቀጣይ እቅዳቸው አንዱ አካል እንዳልሆነ ግልጽ ማሳያ ተደርጎ ተወስዷል። ይህንንም ተከትሎ ተጫዋቹ በቀሩት ጥቂት የክረምት የዝውውር ቀናት ውስጥ ከማንቸስተር ዩናይትድ ጋር የመለያየት እድሉ ሰፊ እንደሆነ ተጠቁሟል። ዴንማርካዊ አጥቂ ለማስፈረም የኔፕልሱ ክለብ ናፖሊ ጥረት ላይ የሚገኝ ሲሆን ተጫዋቹን በ1 ዓመት የውሰት ውል የግሉ ለማድረግ እየተንቀሳቀሰ ነው። ነገር ግን ተጫዋቹና ወኪሉ ናፖሊ እርሱን በውሰቱ ለማስፈረም ከማንቸስተር ዩናይትድ ጋር ከስምምነት የሚደርስ ከሆነ በቋሚነት የመግዛት አማራጭን ማካተት እንደሚገባውም አሳስቧል ተብሏል። የማንቸስተር ዩናይትዱ የመሃል ተከላካይ ሃሪ ማጓየር በዚህ ክረምት ከማንቸስተር ዩናይትድ በምንም አይነት ሁኔታ መውጣት እንደማልችል ተነግሮኛል ብሏል። እንግዲህ ይህ ተጫዋች ከጊዜ ጊዜ ራሱን እያሻሻለ እጅግ ጥሩ አቅሙን ለማንቸስተር ዩናይትድ እያስመለከተ ይገኛል። ማንቸስተር ዩናይትዶችም የወደፊት እቅዳቸው እንዲሆን ፍላጎታቸው እንደሆነ እየተገለጸ ይገኛል። ብራዚላዊው የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ካርሎስ ካዝሜሮ የማንቸስተር ዩናይትድ ደጋፊዎችን አድንቋል። በእውነቱ በሕይወቴ ውስጥ እንደዚህ አይነት ደጋፊ አይቼ አላውቅም ብሎ የጀመረው ካዝሜሮ ጨዋታ ስታሸንፍ የበለጠ ይደግፈዋል፣ የበለጠ ይረዳዋል ሲል ተናግሯል። ካዝሜሮ አክሎም በየቀኑ ያስደንቁኛል፣ በእያንዳንዱ ጨዋታ በሜዳም ሆነ ከሜዳ ውጭ ነገሮች በፈለግነው መንገድ በሚሄዱበት ጊዜ ይረዱናል ሲል ነው ካርሎስ ካዝሜሮ የተናገረው። ከዛ ውጪ ታማኙ ጋዜጠኛ ፋብሪዚዮ ሮማኖ በዩቲዩብ ገጹ በአሁኑ ሰዓት በማንቸስተር ዩናይትድ እና በካርሎስ ባሌባ ጉዳይ ያለውን ነገር አስረድቷል። በአሁኑ ሰዓት ብራይተን ሀሳባቸውን እንደማይቀይሩ ማረጋገጫ ልሰጣችሁ እችላለሁ። ክለቡ የባሌባን ዝውውር ላይ ትልቅ ግንብ ጥሏል እና ባሌባ በዚህ ክረምት ከእነሱ ጋር እንዲቆይ ጽኑ ፍላጎት አላቸው ሲል ነው የተናገረው። ይህ ማለት በዚህ በቃል ማለት አይደለም። ማንቸስተር ዩናይትድ በሚቀጥለው የዝውውር መስኮት ስሙን በዋነኝነት በዝውውር መዝገባቸው ላይ ያሰፍሩታል። አሞሪም ተጫዋቹን ይወደዋል፣ ምክንያቱም አስተዳደሩ ስለሚወደውና ባሌባ ጥሩ ተጫዋች ነው ብለው ያምኑበታል። ክለቡ የተለየ ጽኑ ፍላጎት በተጫዋቹ ላይ አድሮባቸዋልና ጥሩ ግንኙነት ከተጫዋቹም ሆነ ከወኪሉ ጋር አላቸው ሲል ተናግሯል። በእርግጠኝነት ልነግራቸው የምፈልገው ነገር የካርሎስ ባሌባና የማንቸስተር ዩናይትድ ጉዳይ አላበቃም። ወደፊት ተጫዋቹ ለማምጣት ያለ የሌለ ኃይላቸውን ይጠቀማሉ ሲል ማንቸስተር ዩናይትድ አሁንም ቢሆን በካርሎስ ባሌባ ላይ ተስፋ እንዳልቆረጡ ነው እየተናገረው። ፌነርባቼ አንቶኒን ከማንቸስተር ዩናይትድ ለማስፈረም የሚደረገውን ፉክክር መቀላቀላቸው ተገልጿል። የቱርኩ ክለብ ማንቸስተር ዩናይትድ የሚፈልገውን 45 ሚሊዮን ዩሮ ለመክፈል ፈቃደኛ መሆናቸው የተነገረ ሲሆን ብራዚላዊ የፊት መስመር ተጫዋች አሁን ላይ ወደ ቱርኩ ለመዘዋወር ምንም አይነት ስምምነት አላደረገም ሲል ነው እያመላከተው። እንግዲህ ተጫዋቹ ወደ ሪያል ቤቲስ የመሄድ ከፍተኛ ፍላጎት እንዳለው ነው እየተናገረው። ከቅርብ ዓመታት በፊት ከሰሜን ለንደኑ ክለብ አርሰናል የማንቸስተር ዩናይትድን የሕክምና ቡድን በኃላፊነት እንዲመሩ ተሹመው የነበሩት ጋሪ ድሪስኮል ከኃላፊነታቸው ሊነሱ መሆኑ ተጠቁሟል። ኃላፊው በክለቡ ቤት አመርቂ ስራዎችን አለመስራታቸው ከኃላፊነታቸው እንዲነሱ ትልቅ ድርሻ ይወስዳል ተብሏል። ይህም ተከትሎ ማንቸስተር ዩናይትድ በቀጣይ የሕክምና ቡድን የሚመራለት አዲስ ኃላፊ እንደሚሾም ይጠበቃል። በዚህም መሰረት በአሁኑ ሰዓት በክሪስታል ፓላስ ቤት በተመሳሳይ ሚና እየሰሩ የሚገኙትን ኢምቲያዝ አህመድን ለመሾም መቃረቡ ነው እየተዘገበ የሚገኘው። የዩናይትድ ተጫዋቾች እንግዲህ ተደጋጋሚ ጉዳት ሲያስተናግዱ ማስተዋል ችለናል። እንግዲህ ይህንን ችግር ይፈታሉ ተብለው ከሰሜን ለንደኑ ክለብ አርሰናል ወደ ዩናይትድ የተቀላቀሉት ድሪስኮልም ይህንን ችግር መፍታት አልቻሉም እና ታዲያ ማንቸስተር ዩናይትድ ትልቅ ለውጥ ያስፈልገናል ብሎ ያምናል እና አዲስ ሰው ለመሾም ፍላጎት እንዳሳየ ነው እየተገለጸ የሚገኘው። አሞሪም፣ ጄሰን ዊልኮክስ እና ኦማር ቤራዳ እንዲሁም ቪቬል በዚህ ክረምት ተጫዋች ለማስፈረም ከመወሰናቸው በፊት እንደሚያደርጉት ስለዚህ ድንቅ ልጅ እየመከሩ ይገኛሉ። በዚህ ክረምት ሁለተኛው የክሪስቶፈር ቬሌ ጀርመናዊ mission መመልከት እንችላለን። በአጭሩ ልጁ ድንቅ passer ነው። ዩናይትድ ቤት ከፖል ፖግባ በኋላ የመሃል ክፍሉ ያጣውን ከጥልቅ የሚመጡ ድንቅ ፓሶችን ያስመለክተናል ተብሎ ይጠበቃል። ማድሪድ እንግዲህ የቶኒ ክሩስ ተተኪ እንዲሆንለት ሊያስፈርመው ተቃርቦ ልጁ በመጎዳቱና ማድሪድ ብር ላለመክፈል በመግደርደሩ የቀረው ስቲለር አሁንም በማድሪድ ራዳሩ ውስጥ ነው። ብዙዎች ቀጣዩ ቶኒ ክሩስ የሚሉት ይህን ልጅ ነው። እግር ኳስን እንግዲህ በጭንቅላታቸው ከሚጫወቱ ተጫዋቾች መካከልም እንግዲህ ግንባር ቀደሙ ነው ማለት ይቻላል። ማንቸስተር ዩናይትዶች እንግዲህ በአንሄሎ ስቲለር ላይ ከፍተኛውን ፍላጎት አሳይቷል። ተጫዋቹ እጅግ ድንቅ ክህሎት አለው። በተለይም ደግሞ በ passing አቅሙ የሚደነቅ ነውና ማንቸስተር ዩናይትዶች ይህንን ድንቅ የሆነ ተጫዋች ለማስፈረም በርካታ የሆኑ ስራዎችን ይሰራሉ ተብሎ ይጠበቃል። እንዲሁም የማንቸስተር ዩናይትድ አመራሮች ተጫዋቹን ለማስፈረም እንግዲህ ከውሳኔ እንደደረሱ ነው እየተገለጸ የሚገኘው። በሚቀጥሉት ጊዜያቶችም በርካታ ስራዎችን ይሰራሉ ተብሎ ይጠበቃል። ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። አዳዲስ ስፖርታዊ መረጃዎችን የቴሌግራም ቻናላችንን join በማድረግ ማግኘት ትችላላችሁ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።